በደቡብ ኢትዮጵያ ክልል በከተሞች ህብረተሰብን በማሳተፍ እየተከናወኑ ያሉ የመሰረተ ልማት ስራዎች ገጽታቸውን ትርጉም ባለው መልኩ እየቀየሩ ነው። የአርባ ምንጭ ከተማ አስተዳደር ከንቲባ ገዛኸኝ ጋሞ እንደተናገሩት፣ በተጠናቀቀው የበጀት ዓመት ከተማዋን ለነዋሪዎች ምቹና ጽዱ ለማድረግ በርካታ የልማት ተግባራት ተከናውነዋል ብለዋል። በከተማው ከ390 ሚሊዮን ብር በላይ ወጪ 4 ኪሎ ሜትር የአስፓልት መንገድ ግንባታ፣ የጌጠኛ ድንጋይ የመንገድ ንጣፍ፣ ማፋሰሻ ቦዮችና መሸጋገሪያ ድልድዮች ተገንብተው ለአገልግሎት መብቃታቸውን ጠቅሰዋል። በተጨማሪም 9 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተፋጠነ መሆኑንም ተናግረዋል። የልማት ስራዎቹ የከተማውን ገጽታ ከመቀየር ባለፈ እድገቱን ለማፋጠን አስተዋጽኦ ማድረጋቸውንም አንስተዋል። በከተማው እየተከናወኑ ባሉ የልማት ስራዎች ላይ የህብረተሰቡ ተሳትፎን በማጠናከር የከተማውን ተወዳዳሪነትና ደረጃ ለማሳደግ የበለጠ እንደሚሰራም አመላክተዋል።
ጊዜ ወደ ጊዜ እየጨመረ ነው። እኛ አሁን ስናይ በእንትን ዙሪያ፣ ለምሳሌ ኢንቨስትመንት ዙሪያ ላይ የሰዎች የፍላጎት መጠን ከፍ ያለ ነው። አርባ ምንጭ ከተማ በመሰረቱ ተፈላጊም ነው። አንደኛ naturally gifted የሆኑ የቱሪዝም ቦታዎች አሉ። Plus ደግሞ አካባቢው ህብረተሰብም በጣም ሰላማዊ ከመሆኑ ጋር ተያይዞ ሰላም አካባቢ ላይ ሰው የሚዝናናበት ነገር ካለ በደንብ ይመጣል እና እነዚህ ነገሮች ተሟልተው ስላሉ ከተማችን አሁን ካለችበት ደረጃ ከፍ አድርገን ለላቀ ደረጃ ማብቃት አለብን የሚል ፕላን አለን።
በተመሳሳይ በዲላ ከተማ የተከናወኑ የልማት ስራዎች ለረጅም ጊዜ የህብረተሰቡ ጥያቄ ምላሽ የሰጡ መሆናቸውን ያነሱት ደግሞ የከተማ አስተዳደሩ ከንቲባ ዳንኤል ሽፈራው ናቸው። በተለይም በህብረተሰቡ ተሳትፎ 36.5 ኪሎ ሜትር የሚሸፍን የውስጥ ለውስጥ መንገድ ክፍት በማድረግ 22 ኪሎ ሜትሩን ጠጠር የማልበስ ስራ መከናወኑን ጠቅሰዋል። ከአዲስ አበባ የኮሪደር ልማት ተሞክሮ በመውሰድ በከተማው ያረጁ አካባቢዎችን መልሶ ማልማት ላይ ትኩረት መደረጉን ተናግረዋል። እንዲሁም የእግረኛ መንገድ ግንባታ፣ በአረንጓዴ ልማት ማስዋብና ፕላን የማስጠበቅ ተግባራት እየተተገበሩ መሆናቸውን ጠቅሰው ስራው የከተማውን ገጽታ በመለወጥ እያሳደገው ነው ብለዋል።
የኛ አንዱ የኮሪደር ልማት አካል የሆነው እነዚህ ያረጁ አካባቢዎችን መልሶ የማልማት ስራ እሱም በስፋት እየሰራን ያለንበት ሁኔታ አለ። እንደገና ፕላን ማስጠበቅ፣ ስለዚህ የፕላን ጥሰት አንዱ የከተማችን ትልቁ ችግር ስለሆነ የከተማውን ፕላን ከማስጠበቅ አንጻር ከህብረተሰቡ ጋር በመሆን aggressive የጀመርናቸው ስራዎች አሉ። የመኪና መንገድ ለብቻ መታወቅ አለበት፣ የእግረኛ መንገድ መታወቅ አለበት፣ የሳይክል መንገድ፣ greenery፣ እነዚህ ነገሮች ሁሉ ተሟልተው መገኘት አለባቸው። አዲስ አበባ ላይ ጥሩ ተሞክሮችን አይተናል። እነዚህን ተሞክሮችን ወደ ከተማችንም ለማምጣት የጀማመርናቸው ስራዎች አሉ። እነዚህን አጠናክረን የምንቀጥል ይሆናል።
የወላይታ ሶዶ ከተማ አስተዳደር ከንቲባ ጃጋና አይዞ በበኩላቸው ህብረተሰቡን በማሳተፍ በተከናወኑ የልማት ስራዎች የከተማዋን ገጽታ ከመቀየር ባለፈም የኢንቨስትመንት ፍሰትና ፍላጎት መጨመሩንም ተናግረዋል። በተለይም የከተማው ማህበረሰብ ውበትና ጽዳትን ባህሉ እንዲያደርግ በተደረገው ጥረት አበረታች ውጤት መምጣቱን ጠቅሰው ይህም በመሰረተ ልማትና በቀልጣፋ አገልግሎት እንዲጠናከር መደረጉን ገልጸዋል።
በጥቅሉ ሲታይ በመሰረተ ልማት ዘርፍ፣ በከተማ ጽዳት ላይ፣ በውበት ስራ ላይ፣ በኮሪደር ልማት ላይ እና መሰል ጉዳዮች ላይ አቅደን የተንቀሳቀስናቸው ጉዳዮች የተሻለ ውጤት ያስመዘገብንበት ሆኖ ለቀጣይ ዓመት ግን ከዚህ ከፍ አድርገን አቅደን የከተማችን እድገትን በሚመጥን መልክ፣ ተወዳዳሪነትን በሚያረጋግጥ መልክ፣ የሕዝብን የልማትና የመልካም አስተዳደር ጥያቄዎችን በተሻለ ሁኔታ ለመመለስ በሚያስችል መልክ ሕዝብን አሳትፈን አቅደን ወደ ትግበራ የምንገባበት ነው የሚሆነው ማለት ነው።
የደቡብ ኢትዮጵያ ክልል ከተማና መሰረተ ልማት ቢሮ ኃላፊ ብርሃኑ ዘውዴ በበኩላቸው በተጠናቀቀው የበጀት ዓመት የከተሞች ገጽታን ለመቀየርና ምቹ ለማድረግ ህብረተሰቡን በማሳተፍ መሰራቱን ተናግረዋል። ከተሞች ተመራጭና ለኑሮ ምቹ እንዲሆኑ ለማስቻል እንዲሁም የአገልግሎት አሰጣጣቸውን የተሻለ እንዲሆኑ በርካታ ስራዎች መሰራታቸውን ጠቅሰው የከንቲባ ችሎትን በመፍጠር የተገልጋይ እርካታን ለማሳደግ መቻሉንም ጠቅሰዋል።
ከ246 በላይ ከተማ ያለው ክልል ነው። ስለዚህ እነዚህን በየፈርጃቸው ከፈርጅ 1 እስከ ሪጂኦፖሊስ ከተማ በሚመጥናቸው ቦታ ላይ እንዲቀመጡ የፈርጅ ለውጥ ጥናቶችም እየተደረጉ ይገኛሉ። የፈርጅ ለውጥ በትክክለኛው ጊዜ ከተሞች እንዲያደርጉ ማድረጋችን ከተሞች በገቢ አቅም ራሳቸውን እንዲያሻሽሉ፣ ለዜጎቻቸው ምቹ አገልግሎት እንዲሰጡ፣ መዋቅሮቻቸውም እንዲሻሻሉ፣ እንዲስተካከሉ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም ተወዳዳሪ እንዲሆኑ ያስችላቸዋል። ስለዚህ በሚመጥናቸው ቦታ ላይ ፈርጅ ላይ እንዲሆኑ ሳይንሳዊ በሆነ መንገድ አጥንቶ መፈረጅ ስራ እየተሰራ ይገኛል።
በከተሞቹ እየተከናወኑ ካሉ የተለያዩ የመሰረተ ልማት ዝርጋታዎች በተጨማሪ የአዲስ አበባን የኮሪደር ልማት ተሞክሮን ተግባራዊ የማድረግ ስራ በተቀናጀ መንገድ መጀመሩን አመላክተዋል።